ጤና ይስጥልኝ ክቡራትና ክቡራን የማህበራዊ ድረገጻችን ተከታታዮች፣ ዛሬ የተገናኘንበት ዋና ዓላማ በጥላቻ ንግግርና ሐሰተኛ መረጃ ልውውጥ ስርጭትን ለመከላከል በወጣ አዋጅ ዙሪያ ውይይት ለማድረግ ነው። በዚህ ውይይት ላይ ጥያቄዎችን በማስተናገድ በአዋጁ ሁለንተናዊ ይዘት ላይ ማብራሪያ እንዲሰጡልን የጋበዝናቸው ወይዘሮ አመልማል በቀለ በኢፌዴሪ ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማጽደቅ ዳይሬክቶሬት የሕግ ማርቀቅ ባለሙያ ናቸው። በዚህ የውይይት መድረካችን ላይ የምናነሳቸውን በጥላቻ አዘል ንግግርና ሐሰተኛ መረጃ ስርጭትን በተመለከቱ የወጣውን ሕግ ላይ ተመርኩዞ የሚነሱ ጥያቄዎች በመመለስ ከኛ ጋር ይቆያሉ። መልካም ቆይታ እመኝላችኋለሁ። እኛ የጥላቻ ንግግር ሐሰተኛ መረጃን ለመከላከል በወጣው አዋጅ ዙሪያ ማብራሪያ ለመስጠት አብራን የተገኘችው አቃቤ ሕግ አመልማል በቀለ ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆነች እያመሰግንን ወደ መጀመሪያው ጥያቄ እሄድ ይሆናል መሄድ ይሆናል ማለት ነው። የመጀመሪያው ጥያቄ ለመነሻ ያህል ጥላቻ ንግግር ማለት በራሱ ምን ማለት ነው? ከዛ እንጀምርና ጥላቻ አዘል ንግግር ወይም ጥላቻ ንግግርን ደግሞ በወንጀል የሚያስጠይቅ ተግባር ለማድረግ ደግሞ በአዋጁ ላይ የተቀመጠው ድንጋጌ ምን እንደሚመስል አጠር ያለ ማብራሪያ ብትሰጭ።
ከመጀመሪያ ከተነሳው ጥያቄ ስነሳ የጥላቻ ንግግር ምንነትን የተመለከተ ነው። የጥላቻ ንግግር ዓለም አቀፍ የሆነና ሁሉንም አካላት ሊያግባባ የሚችል ራሱን የቻለ ትርጉም ባይኖረውም በተለያዩ ሰነዶችና በተለያዩ ተቋማት የተለያየ ትርጉም ተሰጥቶት እናያለን። ለምሳሌ የአሜሪካ የሕግ ማህበር የሰጠውን ትርጓሜ ብናይ የጥላቻ ንግግር ማለት ዘርን፣ ቀለምን፣ ሃይማኖትን፣ ጾታን፣ አካል ጉዳተኝነትን እና ሌሎች ማንነት ላይ መሰረት ያደረጉ ያሉ መገለጫዎችን መሰረት አድርጎ ያንን አንድን ግለሰብ ወይም ደግሞ አንድን ቡድን የሚያጥላላ፣ የሚያንኳስስ ወይም ደግሞ ዘለፋ አዘል የሆነ ንግግር እንደሆነ ያስቀምጣል። በሁለተኛነት የተባበሩት መንግስታት ዓለም አቀፍ የዘር መድሎ ማስቆም ኮሚቴ የሰጠውን ትርጓሜ ደግሞ ስናይ የጥላቻ ንግግር ማለት የሰዎችን ወይም ደግሞ የቡድንን ሰብአዊ መብት የሚጥስ እና በማንነታቸው ራሳቸውን ችለው እንዳይቆሙ የሚሸረሽር እና ማንነታቸውን recognize ያላደረገ ወይም የሚሸረሽር አይነት ንግግር እንደሆነ ያስቀምጣል። በሌላ በኩል ደግሞ Human Rights Watch ያስቀምጠውን ትርጉም ስናይ የጥላቻ ንግግር ማለት ዘርን፣ ቋንቋን፣ ሃይማኖትን፣ ጾታን የሚያጥላላ ወይም ደግሞ ጥቃት እንዲደርስ የሚያደርግ ንግግር እንደሆነ አድርጎ ያስቀምጣል። ከነዚህ ትርጓሜዎች ስንነሳና ጠቅላላ አድርገን ስንመለከተው የጥላቻ ንግግር ማለት የአንድን ግለሰብ ወይም ቡድንን ማንነት ስንል ብሔርን ሊሆን ይችላል፣ ሃይማኖት፣ ዘርን ሊሆን ይችላል፣ ጾታን፣ ቀለምን፣ አካል ጉዳተኝነትን እና ሌሎች መገለጫዎችን መሰረት አድርጎ ተስፋ እንዲቆርጡ የሚያደርግ፣ ጥቃት እንዲፈጸምባቸው የሚያደርግ ወይም የሚያጥላላ፣ መገለል እንዲደርስባቸው የሚያደርግ፣ በአጠቃላይ ያን የማህበረሰብ ክፍል ወይም ደግሞ ግለሰቡን ማንነቱን base አድርጎ ጥቃት እንዲደርስበት የሚያደርግ አይነት ንግግር ነው ሊባል ይችላል። ከዚህ በመነሳት አሁን በወጣው የጥላቻ ንግግር እና ሐሰተኛ መረጃ ስርጭት አዋጅ መቆጣጠርና መከላከል የወጣ አዋጅ ላይ ጥላቻ ንግግር ምንድን ነው የሚለውን ስናይ የጥላቻ ንግግርን ምን ማለት ነው የሚለውን በአንቀጽ 2 ንዑስ ቁጥር 2 ላይ ተደንግጎ እናያለን፣ ትርጓሜውን ማለት ነው። ይህም ምንድን ነው የሚለው? ጥላቻ ንግግር ማለት በአንድ ሰው ወይም ደግሞ በቡድን ላይ ወይም በቡድን አባላት ላይም ሊሆን ይችላል፣ ማንነት ላይ መሰረት አድርጎ ብሔርን፣ ሃይማኖትን፣ ብሔረሰብን፣ ጾታን እንዲሁም ደግሞ አካል ጉዳተኝነት መሰረት አድርጎ ሆን ተብሎ ጥቃት እንዲፈጸም፣ መገለል እንዲኖር ወይም ደግሞ ጥላቻ እንዲኖር ማህበረሰብ ውስጥ ወይም ግለሰቡ ላይ ሊሆን ይችላል ጥላቻ እንዲከሰት የሚያደርግ፣ ያንን የሚያነሳሳ ንግግር እንደሆነ ተተርጉሞ ይገኛል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምንረዳው? አንድ ንግግር የጥላቻ ንግግር ነው ተብሎ በወንጀል ሊያስጠይቅ የሚችልባቸው ወይም ደግሞ በዚህ አዋጅ መሰረት የጥላቻ ንግግር ነው ተብሎ recognize ሊደረግ የሚችለው ሶስት ሁኔታዎችን ሲያሟላ ነው ማለት ነው። የመጀመሪያው ምንድን ነው? ንግግሩ የተፈጸመው በአንድ ግለሰብ ላይ ወይም ደግሞ ቡድን ላይ ሊሆን ይችላል። ሁለተኛው ደግሞ የዛን ቡድን ማንነት ወይም የዛን ግለሰብ ማንነቱን፣ ብሔሩን፣ ሃይማኖቱን፣ ጾታ ሊሆን ይችላል፣ አካል ጉዳተኝነቱን መሰረት አድርጎ የተደረገ ንግግር ሊሆን ይገባል። ከዛ ባለፈ ደግሞ ይሄ ንግግር ሆን ተብሎ የተፈጸመና እዛ ቡድን ላይ ወይም ደግሞ ግለሰብ ላይ ጥቃት እንዲደርስ፣ መገለል እንዲኖር ወይም ደግሞ ጥላቻ እንዲኖር ተደርጎ እነኚህ ሶስቱን ሁኔታ ባሟላ መልኩ የሚደረግ ንግግር የጥላቻ ንግግር ተብሎ በዚህ አዋጅም ክልከላ ተቀምጦበታል ማለት ነው።
ስለዚህ ክልከላው ተጥሎበታል ማለት በተመሳሳይ በእነዚህ ይህን ድርጊቶች ይህን ፈጽሞ ወይም ደግሞ ሶስቱ element ኦች አሟልቶ የተገኘ ድርጊትን ፈጽሞ የተገኘ ሰው በዚህ አዋጅ ስር ተከሶ የሚቀጣበት ሁኔታ ይኖራል ማለት ነው።
ይኖራል ማለት ነው።
ምናልባት ግን ንግግሮች ሁሉ አንዳንድ ጊዜ objective ስላልሆኑ ወይም ደግሞ ንግግሮች ሁሉ ላይ የትኛው ንግግር ነው የጥላቻ ንግግር፣ የትኛው ደግሞ ሀሳብ በነፃነት መግለጽ የሚለውን ነገር በመሀል መክፈል ስለማይቻል ምናልባት በሕጉ ላይ የተቀመጠ ልዩ ሁኔታ አለ። ንግግር ሆኖ ነገር ግን በወንጀል የማያስጠይቅ ተግባራት ብለው የተዘረዘሩ ፍሬ ነገሮች ምንድን ናቸው?
አዎ አሉ። ማለት ሁሉንም አይነት ንግግሮች አይደለም በወንጀል እንዲያስጠይቅ ተደርጎ አዋጁ የተቀረጸው በዛ መልክ አይደለም። የጥላቻ ንግግር ምንድን ነው? ምን አይነት ማለት የጥላቻ ንግግር constitute የሚያደርገው ምንድን ነው? ሐሰተኛ መረጃ የሚባለው constitute የሚያደርገው ምንድን ነው የሚለውን በ definition እና በክልከላ ከተቀመጠ በኋላ በአንቀጽ 6 ላይ፣ በአዋጁ አንቀጽ 6 ላይ ደግሞ ልዩ ሁኔታዎችን አስቀምጧል አዋጁ። እነኚህን ልዩ ሁኔታዎች ምንድን ናቸው? አንደኛ አንድን የጥላቻ ንግግር ወይም ደግሞ የሐሰተኛ አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰተኛ መረጃ ስርጭት ተደርጎ በወንጀል ሊያስጠይቅ የማይችለው አንደኛው ንግግሩ አንድን ንግግር quote አድርጎ ለጥናትና ምርምር ወይም ደግሞ ለሳይንሳዊ ጥናት ወይም ደግሞ ለትምህርት ለማስተማር የሚጠቀም ከሆነ አንድ ሰው በወንጀል ሊጠየቅ አይችልም ማለት ነው።
ዓላማ ከሆነ።
ምክንያቱም አንድ ሰው ሳይንሳዊ ጥናት ለማድረግ ወይም ደግሞ ትምህርት ለማስተማር አንድ ቦታ ላይ የተነገረን የጥላቻ ንግግር quote አድርጎ ተጠቅሞ ሊሰራ ይችላል። ስለዚህ ያ ሰው intention ኑ ያንን የጥላቻ ንግግር ሆነ ብሎ ማሰራጨት የሚለው ውስጥ ላይ ሊካተት ስለማይችል ለትምህርታዊ ወይም ደግሞ ለሳይንሳዊ purpose ስለሆነ እየተጠቀመ ያለው በዛ purpose ለዛ purpose ከሆነ እየተጠቀመ ያለው ላያስጠይቅ ይችላል ማለት ነው። በተመሳሳይ ለዜና ዘገባና ለዜና ትንታኔ ወይም ዘገባ እንዲሁም ለፖለቲካ ትችት የሚጠቀሙበት ከሆነ እንደዚሁ ላያስጠይቅ የሚችልበት ሁኔታ አለ ማለት ነው። ይህ ምን ማለት ነው? በአንድ ቦታ ላይ ወይም በአንድ ግለሰብ የተነገረን የጥላቻ ንግግር ወስዶ ያንን የተመለከተ የዜና ዘገባ ሊሰራ ይችላል፣ ወይም ደግሞ ዜና ሊሰራለት ይችላል። ዜና ወይም ዜና ዘገባ ሊሰራለት ይችላል፣ ወይም ደግሞ የፖለቲካ ትችትም ሊሰጥበት ይችላል። ስለዚህ በዚህ ሁኔታ የጥላቻ ንግግር ነው ያ ሰው የተጠቀመው ወይም የተናገረው ተብሎ ሊጠየቅ አይችልም ማለት ነው።
Okay።
በሶስተኛ ደረጃ ደግሞ የሃይማኖት አስተምሮት ከሆነ፣ የሃይማኖት አስተምሮት አካል ከሆነ፣ ይሄ የአንድ ግለሰብን ወይም የአንድ ሰውን የሃይማኖት እምነቱን የሚመለከት ስለሆነ ለምን ይህንን እምነት ያዝክ ወይም እንዲህ አይነት አመለካከት ለምን ያዝክ ብሎ መጠየቅም ሃይማኖትን የአንድ ግለሰብ ሃይማኖት ላይ ጣልቃ መግባትም ስለሚሆን እኛ መረጃ ስርጭትም በተመሳሳይ በአዋጁ አንቀጽ 2 ንዑስ ቁጥር 5 ላይ ትርጉም ሰጥቶት ይገኛል። ይኸው ምንድን ነው? ሐሰተኛ መረጃ ስርጭት ማለት ሐሰት የሆነና የመረጃውን ሐሰተኝነት እያወቀ ወይም ደግሞ መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ ሆነ ብሎ ግጭት እንዲቀሰቀስ ወይም ደግሞ ሁከት እንዲፈጠር የማድረግ እድሉ ከፍ ያለን መረጃ የማሰራጨት ተግባር ነው ሐሰተኛ መረጃ ስርጭት ማለት ነው። ስለዚህ ይህም በአዋጁ ክልከላ ተደርጎበት ይገኛል ማለት ነው።
ስለዚህ እነዚህ ይህንን ወንጀል የፈጸመ በወንጀል የሚጠየቅበት ሁኔታ ስለመኖሩ በአዋጁ ግልጽ ተቀምጧል።
በወንጀል የሚጠየቅበት አግባብ አለ ማለት ነው።
ሌላኛው ጥያቄ አንዳንድ ሰዎች ሀሰተኛ የጥላቻ ንግግር፣ ሀሰተኛ መረጃን ማሰራጨት አዋጅ የወጣበት ዋና ዓላማ የሰዎች ሀሳባቸውን በነፃነት የመግለጽ መብት ላይ ተጽዕኖ ያሳድራል ወይም ደግሞ ተጽዕኖ ለማድረግ ነው የወጣው ብሎ የሚያስቡ ሰዎች አሉ። እና የማይጣስና የማይገረሰስ መብት ነው ሀሳብ በነፃነት የመግለጽ መብት ወደሚል ድምዳሜ ሄዱና ገደብ የማይጣልበት መብት አድርገው ሊወስዱ የሚችሉ ሰዎች አሉና እውነት ሀሳብ በነፃነት የመግለጽ መብት absolute ወይም ፍጹማዊ መብት ነው፣ ሊገደብ የሚችልበት ሁኔታ አይኖርም? የሐሰተኛ መረጃ ስርጭትና የጥላቻ ንግግርስ ሀሳብን በነፃነት ከመግለጽ ጋር እንዴት ልንረዳው ይገባል ብለሽ ታስቢያለሽ?
እሺ፣ በእርግጥ ይሄ ጥላቻ ንግግርና ሐሰተኛ መረጃ ስርጭት ወንጀል አድርጎ ሲወጣ ይታወቃል። ሀሳብን በነጻነት የመግለጽ መብት ላይ ክልከላ የሚጥል አዋጅ እንደሆነ ወይም ደግሞ ሕግ እንደሆነ ይታወቃል። ነገር ግን በመሰረቱ ምንም ክልከላ የሌለበት መብት የለም። ሁሉም መብት ክልከላ አለው። የሚከለከልበት አግባብ ደግሞ በህገ መንግስትም ይሁን በሌላ ህጎች ተቀምጦ ይገኛል። ይህም ሀሳብን በነጻነት የመግለጽ መብት በህገ መንግስቱ ወይም በዓለም አቀፍ ስምምነቶችም ከፍተኛ ጥበቃ የሚደረግለት ወይም መሰረታዊ የሚባሉ መብቶች ውስጥ አንዱ ነው። በአንቀጽ 29፣ በህገ መንግስቱ አንቀጽ 29 ላይም ተደንግጎ ይገኛል። ነገር ግን ሀሳብን የመያዝ፣ ሀሳብን ደግሞ የማስተላለፍ ወይም የመግለጽ
በመሀል ጸጥ ሲል ብቻ እየቀረጽ
ስለዚህ ይሄ ሀሳብን በነጻነት የመግለጽ መብት ለምሳሌ በዓለም አቀፍ የፖለቲካና ሲቪል መብቶች ቃል ኪዳን ያለውን ብናይ በአንቀጽ 19 ላይ ይሄ መብት የሌሎችን መብት ለማስከበር ሲባል ወይም ለማስጠበቅ ሲባል እንዲሁም ደግሞ የብሔራዊ ደህንነትና ሰላምን ለማስጠበቅ ሲባል ክልከላ ሊደረግበት እንደሚችል ተጠቅሷል። በህገ መንግስቱም አንቀጽ 29 ንዑስ ቁጥር 6 ላይ የወጣቶችን ደህንነት ለመጠበቅ እንዲሁም
National security
national security ን ለመጠበቅ፣ ጦርነት ቅስቀሳዎችን ያካተተ ንግግር ከሆነ፣ ሰብአዊ ክብርን የሚነካ ንግግር ከሆነ ክልከላ ሊደረግበት እንደሚችል ተደንግጓል ማለት ነው። ስለዚህ ይሄ የጥላቻ ንግግርና የሐሰተኛ መረጃ ስርጭት ባህሪው ምንድን ነው? ወይም እነኚህ ክልከላዎች ላይ የሚወድቅ ነው ወይ ሲባል አዎ ነው መልሱ። ለምን? የጥላቻ ንግግርና የሐሰተኛ መረጃ ስርጭት ከጊዜ ወደ ጊዜ የሚያመጣው ተጽዕኖ በጣም የከፋ እየሆነ፣ በህብረተሰብ መካከል ተግባብቶ የመኖርን አደጋ ውስጥ እየከተተ፣ ሀገራዊ አንድነትን አደጋ ውስጥ እየከተተ፣ የሰዎች ደህንነት፣ የወጣቶችም ይሁን የማንኛውም ሰው ደህንነትን አደጋ ውስጥ የከተተ፣ ሰዎች እንዲሞቱ፣ ንብረታቸው እንዲወድም፣ እንዲፈናቀሉ እያደረገ ያለ፣ በሀገር አቀፍም እንዲሁም በዓለም አቀፍ ደረጃ ትልቅ threat እየሆነ ያለ ነገር ስለሆነ ይህም በተቀመጠው የህገ መንግስቱ exception መሰረት ይህን አዋጅ ማውጣት አስፈልገዋል ማለት ነው። ስለዚህ ይህ የጥላቻ ንግግርና ሐሰተኛ መረጃ ስርጭት የመናገር ነጻነትን ክልከላ የሚያደርግ ሳይሆን ሰዎች በምን አይነት boundary ውስጥ ሀሳባቸውን መግለጽ አለባቸው፣ የሌሎች ሰዎችን መብቶች violate ሳያደርጉ፣ ደህንነታቸውን violate ሳያደርጉ ዲሞክራሲያዊ በሆነ መንገድ ሀሳብን በምን አግባብ መግለጽ ይቻላል የሚለውንም entertain እንድንለማመደው የሚያደርገን አዋጅ ነው ማለት ነው።
ግልጽ ለማድረግ እያንዳንዱ መብት የራሱ responsibility ያለው፣ የራሱ ኃላፊነት አለው አይደለ? መብትና ግዴታ የአንድ ሳንቲም ሁለት ገጽታዎች ናቸው። ሰዎች መብታቸውን ለመጎናጸፍ በሚያደርጉት እንቅስቃሴ ሊወጧቸው የሚገባቸው ደግሞ ግዴታዎች አሉ። እነዚህን ግዴታዎችም ከግምት ማስገባት መቻል ያለባቸው ስለሆነ ነው አለ። በተመሳሳይ መብቱ ላይ ያለውም መርህ ወይ ልዩ ሁኔታ ሲቀመጥ በህግ በግልጽ ተቀምጦ ወይም ተደንግጎ ሲወጣ ገደብ ሊጣልበት እንደሚችልም በግልጽ ተቀምጧል፣ አሁን እንዳነሳሽው። ስለዚህ አንደኛ ፍጹም መብት አይደለም፣ ሁለተኛ የሌሎችን ሰው የግል ኑሮ እንትናቸውን፣ dignity ያቸውን፣ ክብራቸውን፣ መልካም ስማቸውን ከማስጠበቅ አንጻር የሀገሪቷን ማህበራዊ ይሄ social security የምንለውን ከማስጠበቅም አንጻር ህጉ የሚጫወተው ሚና አለ።
መስተጋብር።
ግን ምናልባት የመጨረሻ ጥያቄ የሚሆነው የሰዎች ስጋት ሀሳብን በነፃነት የመግለጽ መብት በዚህ አዋጅ እንዳይገደብ ከሆነ ስለሆነ ስጋቱ፣ የፍትህ አካላቱ ፖሊስ፣ አቃቤ ህግ፣ ፍርድ ቤት ይህን ጉዳይ ተቀብሎ በማስተናገድ ሂደት ውስጥ ሊያደርጓቸው የሚገቡት ጥንቃቄዎች ምንድን ናቸው?
እንግዲህ ይሄ በመናገር መብት ላይ ክልከላ የሚቀመጥበት አዋጅ ወይም ማንኛውም ሕግ የአቀራረጹ የሚሆን አተረጓጎሙን በተመለከተ ራሱን የቻለ principle አለው። ማለት በጠባቡ መተርጎም እንዳለበት፣ ከድርጊቱ ጋር fit የሚያደርግ መሆኑን የፍትህ አካላት check ማድረግ እንዳለባቸው ይሄ ዓለም አቀፍ principle ም ነው። ስለዚህ ከዚህ በመነሳት በእኛም ሀገር ያሉ አቃቤ ሕግ ሊሆን ይችላል፣ ፖሊስ ሊሆን ይችላል፣ ፍርድ ቤትም ይህንን አዋጅ በጠባቡ ነው መተርጎም ያለበት። ይህ ማለት ምን ማለት ነው? የተለያዩ complain ኦች ሊመጡ ይችላሉ። የጥላቻ ንግግር ነው ወይም ሐሰተኛ መረጃ ስርጭት ነው ተብሎ ለፖሊስ ሪፖርት ሊደረግ ይችላል። አቃቤ ሕግም ሊመረምር ይችላል ወይም ክስ ሊያቀርብ ይችላል። ነገር ግን የሚቀርቡ complain ኦችን ወይም ደግሞ ክሶች በትክክል ይህንን አዋጅ ላይ የተቀመጠውን definition ወይም ደግሞ መስፈርት ያሟሉ ናቸው ወይ? ለምሳሌ አንድ ንግግር የጥላቻ ንግግር ነው ብሎ በወንጀል ለመክሰስ ያ ንግግር በአንድ ግለሰብ ላይ ወይም በቡድን ላይ የተፈጸመ ነው ወይ? ከዛ ደግሞ የዛን ቡድን ማንነቱን፣ ብሔርን፣ ሃይማኖትን፣ ጾታን፣ አካል ጉዳተኝነትን መሰረት ተደርጎ ነው ወይ የተፈጸመው?
እንዲሁም ደግሞ ይሄ ንግግር ደግሞ ሆን ተብሎ ጥቃት እንዲፈጸም ወይም ደግሞ ግጭት እንዲኖር ወይም ደግሞ ጥላቻ እንዲኖር ለማድረግ ነው ወይ የተደረገው የሚለውን ማየት ያስፈልጋል ማለት ነው።
ምናልባት ወደኋላ ልመልስሽ እና አብዛኛው ጊዜ የጥላቻ ንግግር ሲባል ንግግር የምትለዋ ቃል አብዛኛውን ጊዜ ስንረዳው በአንደበት ወይም ደግሞ በቃል የምናገረው ሊመስል ይችላል እና በህጉ ላይ ያለው አቀራረጽ ግን ወይም ደግሞ ትርጉም የተለየ ስለሆነ ንግግር የምንለውስ ምን ምንን ያካትታል? መረጃውን ለህዝቡ የምናደርስበት መንገድ ወይም የሚደርስበት መንገድ የተለያየ ሊሆን ይችላል ብዬ ስለማስብ ነው እና በህጉ ንግግር የሚተላለፍበትን መንገድ ምን ብሎ ነው የሚገልጻቸው?
ንግግር እንግዲህ በአዋጁ ላይ ትርጓሜ ተሰጥቶታል። ንግግር የሚለውን ንግግር ማለት አንድ ሰው የሆነ አንድን መልእክት በማናቸውም መንገድ የሚያስተላልፍ ማስተላለፍ ማለት ነው። ነገር ግን ይህ ሲሆን exception ተቀምጧል። ያ exception ምንድነው? ለምሳሌ በማህበራዊ ሚዲያ የሚደረግ like ማድረግ ሊሆን ይችላል። Tag መደረግ፣ ሌላ ሰው ላይ tag የሚደረግ ከሆነ ያ አሰራጨ ወይም ደግሞ ንግግር ሊባል አይችልም ማለት ነው።
ከሱ ቁጥጥር ውጭ ስለሆነ።
ከሱ ቁጥጥር ውጪ ስለሆነ። ስለዚህ ከነኛ method ኦች ውጪ ባለ፣ ከሁለቱ ኤክሰፕሽኖች ውጪ ባለ፣ ለምሳሌ share በማድረግ ሊሆን ይችላል ወይም ደግሞ like በማድረግ ሊሆን ይችላል። እነኛ በሌሎች means ኦችን በህትመት ሚዲያ ሊሆን ይችላል፣ በ broadcast media ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ ወይ አደባባይ ሰው በተሰበሰበበት ሊሆን ይችላል።
በጽሁፍ ሊሆን ይችላል፣ በስዕል ሊሆን ይችላል።
በእነኚህ method ኦች ሁሉ አንድን መልእክት ማስተላለፍ ንግግር እንደሆነ ነው የተቀመጠው ማለት ነው። ስለዚህ በቃል ያለን ንግግር ብቻ አይደለም የሚያካትተው። በድምጽ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በምስል ሊሆን ይችላል። በእነኚህ ሁሉ መንገዶች መልእክት ሲተላለፍ ንግግር እንደሆነ ተደርጎ ተቀምጧል ማለት ነው።